ሰላም፣ እንዴት ከረማችሁ? ውድ የምስራቅ ሚዲያ ተከታታዮች፣ ዛሬም እንደተለመደው ዘወትር ምሽት 2 ሰዓት የምናቀርብላችሁ አዳዲስ ያልተሰሙ ትኩስ መረጃዎችን ይዘናል። ይከታተሉን። ለቤታችን እንግዳ ከሆኑም like፣ share፣ comment የደውሏን ምልክት በመንካት ይወዳጁን። በመጀመሪያም አበይት ጉዳዮችን እንዳስሳለን። በትግራይ ራያ አዘቦ እረኞችን ማን ገደላቸው? በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠ ወንዶች ትልቁን ቦታ ይዛሉም ተባለ። በምርጫ ወቅት እጩ ተወዳዳሪዎች የሚገደሉባት ከተማ ማን ናት? በናይጄሪያ የዩኒቨርሲቲ ተማሪዎች ምን ገጠማቸው? በዛሬ ዕለታዊ ዜናዎች ይዳሰሳሉ። በትግራይ ራያ አዘቦ ሰባት እረኞች ባልታወቁ ታጣቂዎች መገደላቸው ተገለጸም። የትግራይ ጊዜያዊ አስተዳደር ከአዋሳኝ የአፋር ክልል የመጡ ናቸው ያላቸው ታጣቂዎች በፈጸሙት ጥቃት ሰባት የሚሆኑ ሰዎች መገደላቸውም ተገለጸ። ግድያው የተፈጸመው በክልሉ ሐወልቲ ግራ ዋስታ አቅራቢያ ኢላቡ ተብሎ በሚጠራ አካባቢ በነበሩ ሰባት እረኞች ላይ መሆኑ የወጣው መግለጫም አመላክቷል። የትግራይ ጊዜያዊ አስተዳደር ስለ ጥቃት ፈጻሚዎቹና ስለተገደሉት ሰዎች ዝርዝር መረጃ ባይሰጥም የገዳዮቹን ማንነት ለማጣራት ክትትል እያደረገ መሆኑ ተገልጿል። የክልሉ መንግስት በጥቃቱ ስለተገደሉ ሰዎች ቢገልጽም ከክስተቱ ጋር ተያይዞ ሌሎች ጉዳት የደረሰባቸው ሰዎች ስለመኖራቸው ያለው ነገር የለም። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ለቢቢሲ እንደተናገሩት እረኞቹ እድሜያቸው ከ11 እስከ 18 ዓመት ሲሆን በአካባቢው ከብት ጥበቃ ላይ ተሰማርተውም ነበር ተብሏል። በአፋርና በትግራይ ክልሎች መካከል በተለያዩ ጊዜያት ግጭቶች ሲያጋጥሙ የቆየ ቢሆንም በሰላማዊ ሰዎች ላይ እንዲህ አይነት ጥቃት መፈጸሙ ግን በጣም አሳዛኝ ነው ብሏል አስተዳዳሪው። ጥቃቱ ግንቦት 12 2016 ዓ.ም ሌሊት በመፈጸሙን የገለጹት አቶ ሀፍቱ እረኞቹ በጥቃት ፈጻሚዎቹ በጥይት መገደላቸውን ገልጸዋል። ይህ አሳዛኝ ነው። የሁለቱንም ህዝቦች ማህበራዊ ህይወት የሚጎዳ ነገር ነው። ከዚህ በፊት በመካከላችን ልጆችን የመግደል ድርጊት አልነበረም። ግጭት ቢፈጠር እንኳን በዚህ መልኩ ብቀላ አይፈጸምም። ይህ አደገኛ ነው በማለት በክስተቱ ማዘናቸውንም ገልጸዋል። ጥቃቱ ከአፋር ክልል በመጡ ማንነታቸው ባልታወቁ ሰዎች የተፈጸመ ነው የተባለ ሲሆን ቢቢሲ ከአፋር ክልል መንግስት በኩል በጉዳዩ ላይ ምላሽ ለማድረግ ያደረገው ጥረት አልተሳካለትም። የደቡብ ትግራይ ዞን አስተዳደር ከሚመለከታቸው የአፋር ክልል አካላት ጋር እየተነጋገረ እንደሆነ የገለጹት አቶ ሀፍቱ እንዲህ አይነቱ ተግባር በሁለቱ ህዝቦች ግንኙነት ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ ሊኮነን እንደሚገባም ተናግረዋል። እንደ መንግስት ዝም ብለን ልናይ አይገባም። በህግ እንዲያዙ እናደርጋለን። የአፋርና የፌዴራል መንግስትም ወንጀለኞችን ለህግ ለማቅረብ ሊሰሩ ይገባል። የትግራይ ጊዜያዊ አስተዳደር ወንጀለኞችን በቁጥጥር ስር እንዲውሉ ለአፋር ክልልና ለፌዴራል ፖሊስ ጥሪ አቅርበዋል። በትግራይ ክልል ከጦርነቱ በኋላ ካለው የማህበራዊና ኢኮኖሚያዊ ቀውስ ባለፈም በተለያዩ አካባቢዎች ዘረፋና እገታ እንዲሁም ከፍተኛ የጸጥታ እንዲሁም የደህንነት ስጋት ሰፍኖ እንዳለ ነዋሪዎቹ ይናገራሉ። በተደራጀ መልኩ በታጠቁ ግለሰቦች የሚፈጸም ዘረፋና ግድያ እየተለመደ የመጣ ሲሆን የግለሰቦች ደህንነት በየቀኑ አደጋ ላይ እየወደቀ እንደሆነም ቢቢሲ ያነጋገራቸው ነዋሪዎች ገልጸውም ነበር። የራያ አዘቦ አካባቢ በትግራይ ደቡባዊ ክፍል የሚገኝ ሲሆን ከአጎራባቾች የአማራና የአፋር ክልሎች ጋር ይዋሰናልም ተብሏል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶቹ በበለጠ ወንዶች ትልቁን ቦታ ይዛሉ ተብሏል። ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው ተባለም። በሆስፒታሉ አስተኝቶ ሕክምና ምክትል ዳይሬክተር ነርስ ተስፋዬ አለምነህ ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች እየጨመሩ መምጣታቸውን ተናግረዋል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶቹ የበለጠ የወንዶቹ ቁጥር ትልቁን ይዛልም ተብሏል። ከሆስፒታሉ ደህና ሆነው ወጥተው ከወጡም በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትና ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ለኢትዮ ኤፍኤም ተናግረዋል። አንድ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው መንግስትም ትኩረት እየሰጠው አለመሆኑ እንደሆነ ገልጸዋል። ወደ አማኑኤል ሆስፒታል የሚመጡ አብዛኞቹ ታካሚዎች ድባቴ፣ ባይፖላር፣ ከባድ የአእምሮ ህመምና በአደንዛዥ ሱስ ሳቢያ የሚመጣ የአእምሮ ህመም የተጠቁ እንደሆኑም ተገልጿል። በሆስፒታሉ ከሚታከሙ ታካሚዎች ውስጥ በብዛት ከ20 እስከ 40 ዓመት የዕድሜ ክልል ውስጥ የሚገኙት ቁጥራቸው ከፍ እንደሚልም አንስተዋል።
የሆስፒታሉ ግንባታም በጣም የቆየና ደረጃውን የጠበቀ እንዳልሆነ የተናገሩት አቶ ተስፋዬ በተደጋጋሚ የአልጋ እጥረቶች እንደሚገጥማቸውም አስታውቀዋል። ለሚፈጠሩ ክፍተቶች እንደ ማስተንፈሻም በጤና ሚኒስቴር አማካኝነት በሆስፒታሉ ግቢ ሌላ ህንፃ ለመገንባት መሰረተ ድንጋይ መጣሉና በአንድ ዓመት ጊዜ ውስጥ ያልቃል ተብሎ እቅድ ተይዟል ተብሏል። የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖረው እንደሚገባም ተናግረዋል። ዘገባው የኢትዮ ኤፍኤም ነው። በምርጫ ወቅት እጩ ተወዳዳሪዎች የሚገደሉባት ከተማም የሜክሲኮዋ ጉሬሮ ከተማ ለምርጫ ተወዳዳሪዎች አስፈሪ ናት። በሜክሲኮ ታሪክ ከፍተኛ ነውጥ የታየበት የምርጫ ፉክክር ተካሂዷል። ሲንቲያ ሁዋሬዝ የምርጫ ፉክክር ያስነሳው ነውጥ የልጅነት ጓደኛዋን ነጥቋታል። ሞይሲ ሞይ ሁዋሬዝ አቤርካ ታዋቂ የተመሳሳይ ጾታ አፍቃሪዎች መብት ንቅናቄ መሪ ነበር። የተቃዋሚው ፒአርዲ እጩ ሳለም በታጠቁ ቡድኖች ታፍኖ በጥይት ተገድሏል። አስክሬኑ የተገኘው የጅምላ መቃብር ውስጥ ከ16 ሰዎች ጋር ነበር። ከጓደኛዬ ሞይ ጋር ከ20 ዓመታት በላይ አብረን በትግል አሳልፈናል። ይህ የምርጫ ቅስቀሳ ከዚህ ቀደም ከነበሩት የከፋው ነበር ትላለች ሲንቲያ። በምርጫ ውድድሩ ጓደኛዋን ተክታ እጩ ሆናለች። የጓደኛዋ ግድያ ምርመራ ውጤት ሳያስገኝ እሱን ተክታ እጩ መሆን የሚያስከትለው አደጋ ይገባታል። ግን ለመታገል ቆርጣ ተነስታለች። ፈርቻለሁ። እንዴት ላልፈራ እችላለሁ? አንድ ቀን ከቤት ወጥቼ ላልመለስ እንደምችል እፈራለሁ። ግን ድምፄን ማሰማት የምችልበት ብቸኛው መንገድ ይህ ነው ትላለች ሲንቲያ። ድምፅ መስጫ ቀን ሲቃረብ የሚደርሰው ጥቃትም ተባብሶ ቀጥሏል። አካፑልኮ ከተማ ውስጥ ቢያንስ 12 ሰዎች ተገለው ተገኝተዋል። ስድስት አስክሬኖች ገበያ አቅራቢያ ተጥለው ነበር የተገኙት። ኢንተግሪላ የተባለ አማካሪ ተቋም በቅርቡ በሰራው ጥናት በሀገሪቱ ፖለቲካዊ ነውጥ ያለው አስጊ አካሄድ ጠቁሟል። ካለፈው ዓመት ሰኔ ምርጫ አንስቶም ወደ 200 የሚጠጉ የመንግስት ሰራተኞች፣ ፖለቲከኞችና እጩ ተወዳዳሪዎች እንደተገደሉ ወይም የግድያ ዛቻ እንደደረሰባቸውም ተመዝግቧል። በጉሬሮ ከተማ ደግሞ 50 ሰዎች ጥቃት ደርሶባቸዋል። ገዢው ፓርቲ ያቀረባቸው እጩዎችም የጥቃት ሰለባ ሆነዋል። በአካፑልኮ ግዛት የገዢው ፓርቲ ሞሬና እጩ ተወዳዳሪ የሆነው ሪካርዶ ታጃ ከጠባቂው ጋር እራት እየበላ ሳለ ሬስቶራንት ውስጥ ተኩስ ተከፍቶበት ተገድሏል። በሜክሲኮ አደንዛዥ እጽ አዘዋዋሪ ቡድኖች ፖለቲካዊ ነውጥ በማስነሳት ይታወቃሉ። ድምፅ ሰጪዎች ለህዝቡ አገልግሎት ከሚሰጡ እጩ ተወዳዳሪዎች ይልቅ በአደንዛዥ እጽ አዘዋዋሪ ቡድኖች የሚደገፉ እጩዎችን መምረጥ ግዴታቸውም ሆኗል። ሲንቲያ ከቀድሞው የአካፑልኮ ከንቲባ ከኤቮዲያ ጋር ስለ ጉዳዩም አውርታለች። መላው የፖለቲካ ህይወቱ ያለፈው በስጋት ነበር። ለምክር ቤት እየተወዳደረ ሳለም ቤቱ ታጣቂዎች ሄደው አስፈራርተውታል። ከምርጫ ውድድሩም ጥሎ ወጥቷል። በናይጄሪያ ሰባት የዩኒቨርሲቲ ተማሪዎች በጀነሬተር ጭስ ታፍነው ህይወታቸው አለፈ። በምዕራብ አፍሪካዊቷ ሀገር ናይጄሪያ ቢያንስ ሰባት የዩኒቨርሲቲ ተማሪዎች በጀነሬተር ጭስ ታፍነው መሞታቸው ተገልጿል። በነዳጅ በበለጸገችው የናይጄሪያዋ ባይልሳ ግዛት በሚገኝ ዩኒቨርሲቲ ውስጥ ባለ የሙዚቃ ስቱዲዮ ሳሉ ነው ተማሪዎቹ ከጀነሬተር በሚወጣ ጭስ ታፍነው ህይወታቸው ያለፈው። ወጣቶቹ ወንዶች ሰኞ እስከ ምሽት ድረስ ሰርተው ስቱዲዮውን ቆልፈው ተኝተው ነበር። ጀነሬተሩን ሳያጠፉት እንደተኙም ተገልጿል። የፖሊስ ምርመራ እየተካሄደ ቢሆንም ከጀነሬተሩ በሚወጣ ካርቦን ሞኖክሳይድ ጭስ ሳይታፈኑ እንዳልቀረም ተገልጿል። በናይጄሪያ ባለው የኤሌክትሪክ ኃይል እጥረት ምክንያት ብዙዎች በነዳጅ የሚሰራ ጄኔሬተር ይጠቀማሉ። ትናንት ማክሰኞ ምሽት ስድስት አስክሬኖች የተገኙም ሲሆን አንድ ተማሪ ሳይሞት ራሱን ስቶ ተገኝቶ የነበረ ቢሆንም ሆስፒታል ከተወሰደ በኋላ ሕይወቱ ማለፉን የሀገሪቱ መገናኛ ብዙሃን ዘግበዋል። የአካባቢው ነዋሪዎች በስቱዲዮ መስኮት የሰዎች ሰውነት ከተመለከቱም በኋላ ባደረጉት ጥቆማ ነው የተማሪዎቹ አስክሬን የተገኘው። ፖሊስ በቦታው ደርሶ አስክሬናቸውን ከነበሩበት ስቱዲዮ ውስጥ አውጥቷል። የፖሊስ ቃል አቀባይ ሙሳ መሐመድ ለቢቢሲ በተማሪዎች ህልፈት ዙሪያ ምርመራ የተካሄደ መሆኑን ገልጸዋል። ከጀነሬተሩ የወጣው ጭስ በፈጠረው ካርቦን ሞኖክሳይድ ታፍነው እንደሞቱ ይታመናል። ምርመራ እየተካሄደ ነውም ብለዋል። ሟቾቹ የናይጀር ዴልታ ዩኒቨርሲቲ ተማሪዎች ናቸው። ከትምህርታቸው ጎን ለጎን የሙዚቃ ስራ ውስጥ የሚሳተፉ ነበር ተብሏል። በአፍሪካ በነዳጅ ሀብት የምትታወቀው ናይጄሪያም ከጀነሬተር በወጣ ጭስ ሰዎች ታፍነው ሲሞቱ ይህ የመጀመሪያው አይደለም። በናይጄሪያ ኢሞ ግዛት እንደ አውሮፓውያን አቆጣጠር በ2009 ህጻናትን ጨምሮ ቢያንስ 13 የአንድ ቤተሰብ አባላት በጀነሬተር ጭስ ታፍነው መሞታቸውም ይታወሳል። ኢንተርናሽናል ኢነርጂ ኤጀንሲ እንዳለው ናይጄሪያውያን ለሚያስፈልጋቸው 40% ኃይል አቅርቦት ጀነሬተር ይጠቀማሉ።
ፕሬዚዳንት ቦላ ቲኑቡ ሁሉም የመንግስት ተቋማት ለተሽከርካሪዎችና ሌሎችም በጀነሬተር ለሚሰሩ መገልገያዎች የተፈጥሮ ጋዝ እንዲጠቀሙ መመሪያ ወጥተዋል። ይህም የነዳጅ ዋጋን ለመቀነስና ንጹህ የኃይል ምንጭ ለመዘርጋት ነውም ተብሏል።